ጾም ብቻ አይደለች። ጾም እህት አላት፣ ልጅ አላት። ጾም አበው ሊቃውንት በምሳሌ ሲያስተምሩ ጾም ልጅ አለቻት፣ ለሁሉ የምትታዘዝ፣ አንተ የዚህ ወገን ነህ፣ አንተ ትልቅ ነህ፣ አንተ ትንሽ ነህ፣ አንተ ቀይ ነህ፣ አንተ ጥቁር ነህ የማትል ለሁሉ የምትታዘዝ ልጅ አለቻት። ጾም ልጅ አለቻት። ሲልኳት እዛው ሄዳ የምትቀር አይደለች። እንደ ቁራ መልእክተኛ አይደለች ልጅ። ምን አይነት ልጅ መሰለቻችሁ? ቆንጆ፣ ደምግባቷ ያማረ ልጅ አለቻት። ጸሎት ትባላለች።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ የመረጥኩት ጾም ይህ ነውን? ክቡር አባታችን ሊቀ አእላፍ ቀሲስ ተስፋዬ፣ እዚሁ ካለ ቤተ መቅደስ አገልጋይ፣ ክቡር ወንድማችን ዘማሪ ሙሉቀን፣ እንዲሁም ዘማሪ ዳዊት በክራር የምታገለግለን፣ በዚህ ቅዱስ ስፍራ የተሰበሰባችሁ የልዑል እግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ቅዱስ አምላካችን እግዚአብሔር ልዑለ ባሕሪ ሕያው ባሕሪ የሆነው እንደ ኃጢአታችን እንደ በደላችን ተመልክቶ ሳያጠፋን በምሕረቱና በይቅርታው ይችን ሰዓት ይችን ዕለት ለበረከት የሰጠን ስለማይነገር በጎ ስጦታ ሁሉ ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን እመ አምላክ ወላዲተ አምላክ ቅዱሳን ሁሉ እግዚአብሔር ባከበራቸው ጸጋ መጠን የተመሰገኑ ይሁኑልን። ለእግዚአብሔር ቅዱስ መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ እኔ የመረጥኩት ጾም ይህ ነውን የሚል ሲሆን ቃሉን የምናገኘው በትንቢተ ኢሳይያስ ምዕራፍ 56 ምዕራፍ 58 ቁጥር 5 ላይ ተመዝግቦ የምናገኘው ቅዱስ የእግዚአብሔር ቃል ነው። እኔ የመረጥኩት ጾም ይህ ነውን ብሎ የሚጠይቀን ቅዱስ አምላካችን እግዚአብሔር እሱ የመረጠው ጾም ምን አይነት ጾም ነው? እሱ ክብሩን የሚገልጥበት ጾም፣ እሱ የሚወደው ጾም የትኛው ነው? እኛስ ዛሬ የምንጾመው ጾም ምን አይነት ጾም ነው የሚለውን እናይና የጾም ጥቅሙን የጾም ትርጓሜውን ካየን በኋላ እሱ እግዚአብሔር የሚወደው ጾም ምን አይነት እንደሆነ ተመልክተን የርዕሱን ሐሳብ ጠቅልለን ወደ ፍጻሜው እንሄዳለን። የሚስጥር ባለቤት አምላካችን እግዚአብሔር ሚስጥሩና ማስተዋሉን ለሁላችንም ይግለጥልን። ጾም ማለት ሁላችሁ እንደምታውቁት ለተወሰነ ጊዜ ከእህል ከውሃ እንዲሁም ከጥሉላት ምግብ መከልከል መታቀብ ነው። ነገር ግን ፍጹም እንዲሆን ጾሙ ከእህልና ከውሃ ወይም ከጥሉላት ምግብ ብቻ ጾመ ጾሙ ፍጹም አይሆንም። ይህም ብቻ ሳይሆን ከአቅም በላይ ጠጥተን ሕሊና አስቶ ወደ ክፉ መንገድ ከሚወስድ ከክፉ መጠጥም መቆጠብ ነው። ይህ ብቻ ሳይሆን ዓይን ክፉ ነገርን ከማየት፣ ጆሮ ክፉ ነገርን ከመስማት፣ እጅ ክፉ ነገርን ከመስራት፣ እግርም ወደ ክፉ ቦታ ወደ ክፉ ስፍራ ማለት ወደ ጣዖት ቤት፣ ወደ ኃጢአት ስፍራ፣ ወደ ምሸታ ቤት፣ ወደ ዳንኪራ ቤት ከመሄድ መታቀብ ነው። ዓይን ሊጾም ይገባል። ከምን? ከመጎምጀት። ዳግመኛ ተባልኩ በዓይናቸው አይዩ ጎመጁ። መጎምጀት ወደ ኃጢአት ይወስዳል። ዓይን ከክፉ ነገር ይጠበቅ ስንል ይጾም ስንል መልካሙን ነገር አይቶ ወደ ኃጢአት እንዳይሄድ ከመጎምጀት ማለት ነው። ጆሮ ክፉ ነገር ከመስማት፣ እጃችንም እንደዚሁ ክፉ ነገር ከመስራትና ወደ አልባሌ ቦታ ደግሞ ከመሄድ እግራችን መጾም አለ። የጾም ትርጉም ይህ ነው። ታዲያ ጾም ጥቅሙ ምንድን ነው? ምንድን ነው የሚያደርግልን ጾም ስንል ጾም ከእግዚአብሔር ጋር የምነጋገርበት ቋንቋችን ምናችን ነው? ቋንቋ ነው ጾም። እንዴት ስንል ሊቀ ነቢያት ሙሴ ዓለም በሙሉ በኃጢአት ደመና ተጋርዶ ሳለ በጨለማ በነበረበት ወቅት ሰው ሁሉ ከአዳም በዘር በሚተላለፈው ኃጢአት ወይም በጥንተ አብሶ ምክንያት ከእግዚአብሔር ፍቅርና ምሕረት ርቆ ነበር የሰው ልጅ። በዚያ ዘመን ግን ሙሴ ከእግዚአብሔር ጋር ቃል በቃል የተነጋገረበት ቋንቋው ጾም ነበር። 40 ቀንና 40 ሌሊት ጾመ ሙሴ እንበል ሲላ ምንም ሳይበላ 40 ቀንና 40 ሌሊት ጾሞ ምን አገኘ ስትሉ ማግኘቱ ብቻ ተክለ ሰውነቱ ሳይቀር ምን አይነት ሆነ ስንል በዚህ በኦሪት ዘጸአት ምዕራፍ 34 ቁጥር 30 ላይ አሮንና የእስራኤል ልጆች ሁሉ ሙሴን ባዩ ጊዜ እነሆ የፊቱ ቁረት አንጸባረቀ፣ ወደ እርሱ ይቀርቡ ዘንድ ፈሩ ይላል መጽሐፍ። የሙሴ ፊት ግንባሩ እንደ ፀሐይ ያበራው የሰው ልጅ ዓይን ማየት አቅቶት ይበዘብዝ የነበረው በጮማና በወይን ጠጅ አይደለም የወዛው። ያ ፊቱ ያንጸባረቀው የዚህ ዓለም ምግብ የላመ የጣመውን በልቶ አይደለም። ጾሞ ከተራበው ሲሆን አቃታቸው ፊቱን ማየት። ይነጋገር የነበረው ቋንቋው ጾም ነበር። ታዲያ ጾም ቋንቋ ነው ስንል ከተራራው ሲወርድ ሊቀ ነቢያት ሙሴ እግዚአብሔር አነጋግሮታል። 570 ጊዜ ቃል በቃል ያነጋገረው ሙሴ እግዚአብሔር ጾም ነው። በጾም መግባቢያ መነጋገሪያ ነው። ጾም ከእግዚአብሔር ጋር። ጾም ምስጢርን ይገልጣል። ምን ይገልጣል አልኳቸው? ምስጢር ይገልጣል ጾም። ነቢየ እግዚአብሔር ቅዱስ ዳዊት እርሱ በዝግባ በተሰራ በእንጨት በአማረና በተለበጠ ቤት ውስጥ እየኖረ ሳለ የእግዚአብሔር የቃል ኪዳኑ ታቦት በድንኳን ውስጥ ስለነበረ ዘወትር እያዘነና እየተከዘ ይኖር ነበር። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 2 ላይ እግዚአብሔር ታቦት ሕጉ በመጋረጃ ውስጥ ሳለ እኔ ግን በአማረና በተዋበ ቤት ውስጥ እኖራለሁ። ስለዚህ ያማረና የተዋበ ለቃል ኪዳኑ ታቦት ማደሪያ ቤተ መቅደስ መስራት አለብን አለና ዳዊት ተነሳ። ልብ በሉ፣ ዳዊት ቢነሳ እሱ ቤተ መቅደሱ ሊሰራ ይችላል። እሱ እንደማይሰራ እግዚአብሔር ለመስራት ሙሴ ዳዊት ሙሴ እግዚአብሔርን ጠየቀ ቤተ መቅደሱ ለመስራት፣ ግን እግዚአብሔር እሱ እንደማይሰራው ገለጠለት። ምን ብሎ? እሱ ሳይሆን ልጁ ሰሎሞን ቤተ መቅደሱ እንደሚሰራ ለቅዱስ ዳዊት ነግሮታል። ታዲያ ይህንን ራእይ ዳዊትና ናታን ናቸው በአንድ ላይ ሆነው ሲጸልዩ ሲጾሙ እግዚአብሔር እርሱ እንዳልሆነ ዳዊት ሰሎሞን እንደሚሰራው ቤተ መቅደሱ ነገረውና ዳዊት ግን አማናዊቷን ቤተ መቅደስ ድንግል ማርያምን በዚያ በቤተልሔም የእመቤታችን ሚስጥር አየና አንቺ ቤተልሔም ኤፍራታ ሆይ በይሁዳ አእላፋት መካከል አታንሽም፣ እነሆ ንጉሥ ታናሽ ነው ከአንቺ አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልሻል ብሎ በዚህ በትንቢተ ሚልክያስ 5:2 ላይ ያለው ቅዱስ ቃል ዳዊት እንዲገለጥለትና ይህን ቃል እንዲናገር ምክንያት የሆነው ጾም ነበር። ሚስጥሩን የገለጠለት ቤተ መቅደሱን እሱ እንደማይሰራ ነገር ግን አማናዊቷ ቤተ መቅደስ እመቤታችን ቅድስት ድንግል ማርያምን ያየበት ሚስጥር የተገለጠለት ቅዱስ ዳዊት በጾም ነው። ጾም ከጥፋት የምናመልጥበት መንገድ ነው። ከምን የምናመልጥበት? አቤት፣ ከጥፋት የምናመልጥበት መንገድ ነው። ትንቢተ ዮናስ ምዕራፍ 3 ስናነብ፣ በጠቅላላ ትንቢተ ዮናስ ስናነብ የነነዌ የነበሩ ሰዎች፣ የነነዌ ሕዝብ በጠቅላላ ኃጢአታቸው ቅድመ እግዚአብሔር ደርሶ ምድሪቷ ልትጠፋ ስትል እግዚአብሔር ዮናስን አስነሳ። እሱ አልታዘዝም ብሎ ሌላ ስፍራ ሄደ፣ ኮበለለ። ኋላ ግን እግዚአብሔር በድንቅ ተአምራት ወደ እርሱ አመጣው። ከዚያ በኋላ ሄደ። ዮናስ በዛ የሰበከ በነነዌ እቺ ከተማ ልትጠፋ ነው። ከዛሬ ጀምሮ ከሊቅ እስከ ደቂቅ ድረስ ያላችሁ ሕፃናትም የእናታቸውን ጡት ሳይጠቡ፣ እንስሳቱ ላሞች ከጥጆች ሳይገናኙ ጾሙ ብሎ አወጀ። በአንድ ላይ ጾሙ ከሊቅ እስከ ደቂቅ ያሉት እንስሳቱ ከበሩ እንስሳዎች ሳይቀሩ ጥጆች እግዚአብሔር ጾማቸው ጸሎታቸው ተቀብሎ ያቺ ልትጠፋ ያለች ከተማ ከጥፋት ዳነች። ጾም ከጥፋት የምናመልጥበት መንገድ ነው።
ታዲያ ወገኖቼ ጾም ከጥፋት የምናመልጥበት መንገድ ከሆነ፣ ጾም ከእግዚአብሔር ጋር የምንነጋገርበት መንገድ ከሆነ፣ ጾም ምስጢርን የሚገልጥ ከሆነ ዛሬ እኛ ምን ያልተሰወረብን ነገር አለ? ዛሬ ብዙዎች በዚህ ሰዓት በየገዳማቱ በየአድባራቱ ይልቁንም ከከተማ ወጥተው ራቅ ብለው እናቶቻችን አባቶቻችን ሱባኤ ይገባሉ። ከእግዚአብሔር ጋር መነጋገር አልፈታ ያላቸው እንቆቅልሻቸው እንዲፈታ፣ ምክንያቱም ይህ ምስጢር የሚገለጥላቸው በጾም ስለሆነ አባቶቻችን አዎ ጾመው የጠየቁት ጥያቄ ሁሉ ተመልሶላቸዋል። ጾም ኃይል አላት። ጾም ማምለጫ ነው። ወደ እግዚአብሔር የምንወጣበት መሰላል ነው ጾም። ለዕዝራ ሱቱኤል ምስጢሩን የገለጸለት 40 ቀን 40 ሌሊት ከጾመ በኋላ መጻሕፍትን የተረጎመው ዕዝራ ሱቱኤል በጾም ነው። ኤልያስ 40 ሌሊት 40 ቀን የተጓዘው ጾሞ ነው። ጾም ጥቅሙ ይህ ከሆነ እኔ የመረጥኩት ጾም ይህ ነውን ብሎ አምላካችን እግዚአብሔር የጠየቀው የትኛው ጾም ይመስላችሁ ይሆን? እዚህ ትንቢተ ኢሳይያስ ቅድም ያነሳሁት ኃይለ ቃል ላይ ትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ጀምረን ስናነብ እንዲህ ይላል። ስለምን ጾምን? አንተ ባልተመለከትህም? ሰውነታችንስ ስለምን አዋረዱ? አንተም አላወቅህም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። በጾማችሁ ጊዜ ፈቃዳችሁ ታደርጋላችሁ። ምን አይነት ፈቃድ? ሰራተኞቻችሁን ሁሉ ታስጨንቃላችሁ። እነሆ ለቀንና ለክርክር ትጾማላችሁን? በግፍ ቁጣም ትማታላችሁ። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙ። እኔ የመረጥኩት ጾም ይህ ነው ይለዋል። በጾማችሁ ጊዜ ፈቃዳችሁን ታደርጋላችሁ። ሰው እየጾመ ጾመኛ ነኝ እያለ እንዴት ፈቃደ ሥጋውን ይፈጽማል? እንዴት ለሥጋው ይገዛል? ታደርጋላችሁ። ምን ታደርጋላችሁ? ሰራተኞቻችሁን ይላል። ምን ታደርጓቸዋላችሁ? ታስጨንቃችኋላችሁ። ዛሬ ይህ ቃል በእውነት በልዩ ልዩ ህብረተሰብ ሲፈጠርና እንሰማለን። ሰው መሆናቸውን ሰው ሆነው እንኳን እንደተፈጠሩ የማያስብ ሰው ካለ የቤቱ ሰራተኛዋ የምትታዘዘዋ ታስደንቃላችሁ፣ በግፍ ቁጣ ትማታላችሁ። እንዴት ለግፍ ትጾማላችሁ? በክርክር ሰው እየተከራከረ መጾም አይገባው። አንደበቱ ክፉ እየተናገረ መጾም አይገባው። ለዚህ ትጾማላችሁ ይላል። የሚሳደብ ሰው መጾም የለበትም። ለምን? በመጽሐፍ አንተ ደንቆሮ ብሎ ወንድሙ ደንቆሮ ብሎ የሚሳደብ የገሃነም ፍርድ ይገባዋል ይላል። የትኛው ደንቆሮ ማለት በተፈጥሮ እንደምታውቁት የማይሰማ ነው። በተፈጥሮ እግዚአብሔር ሲፈጥረው ፍጡራን የፈጠረው የማይሰማ ነው። ነገር ግን ይህ አንድ ሊቅ ሲጽፉ ደግሞ ከክፉ መንገድ ተመለስ ብለው ይሄ አያስኬድህም ብለው ደግመ ደጋግመ ደግመ ደጋግመ ስትነግረው የማይሰማ ደጋግመ ደንቆሮ በለው ብሎ ጽፎታል። የማይመለስ ነው እሱ። ፍድስ የሚገባው የቱ ነው? በተፈጥሮ እግዚአብሔር የፈጠረው ፍጡር እግዚአብሔር መሳደብ ነው። ላይ የፈጠረው ፍጡር መሳደብ ነው። ታዲያ የሚጾም ሰው አንደበቱ መጾም አለበት። ፍቅር የማያውቅ ሰው መጾም የለበትም። እግዚአብሔር ፍቅር ነው ተብሎ በአንደኛ ዮሐንስ 4 ተጽፏል። ፍቅር የሌለው ሰው እንዴት ይጾማል? ሰላማዊ ያልሆነ ሰው፣ ሰላምን የማይሻ፣ አንድነትን የማይሻ እንዴት ይጾማል? ለግፍ፣ ለክርክር ለዚህ ትጾማላችሁ? እኔ የመረጥኩት ጾም ይህ ነውን? ይለናል። እኔ የመረጥኩት ጾምስ እሱ የሚወደው እሱ የመረጠው ጾም የትኛው እንደሆነ ሲነግርን ደግሞ እንዲህ ይለናል። አያይዤ አነበዋለሁ። ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅና መደብን በባርኮቱ ያነጥፍ ዘንድ ነውን? በውኑ ይህ ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔ የመረጥኩት ጾም ይህ አይደለም። እኔ የመረጥኩት ጾም ይህ ነው ይለንና የበደልን እስራት ትፈቱ ዘንድ፣ እኔ የመረጥኩት ጾም የበደል እስራት ትፈቱ ዘንድ፣ የቀንበርን ከፈት ትለቁ ዘንድ፣ የተገፈቱትን አርነት ትሰዱ ዘንድ እኔ የመረጥኩት ጾም ይህ ነው። እንጀራ ለተራቡ ትቆርስ ዘንድ፣ ስደተኞች ድሆች ወደ ቤት ታገባ ዘንድ፣ የተናቁትን ባየህ ጊዜ ታስበዛቸው ዘንድ እኔ የመረጥኩት ጾም ይህ ነው። ይህንን ባደረግህ ጊዜ እዚህ ነው ትንቢተ ኢሳይያስ ምዕራፍ 58 ቁጥር 9 ስንደርስ ይህንን ካደረግህ በኋላ የእግዚአብሔር ክብር በአንተ ላይ ሆኖ ይጠብቅሃል። የእግዚአብሔር ክብር በአንተ ላይ ሆኖ ይጠብቅሃል። የዚያን ጊዜ አንተ ትጠራለህ ይለናል። ንጹሕ ትሆናለህ። እግዚአብሔር ይሰማሃል። ትጮኻለህ፣ እርሱም እነሆ ይልሃል ይለናል። እኔ የመረጥኩት ጾም ይህ ነው። እግዚአብሔር ያዘዘን ጾምና እኛ በምን አይነት ጾም እየጾምን እንደሆነ ለይተን እንድናውቅ የሚያስረዳ የመጽሐፍ ቅዱስ ክፍል ነው። ለግፍ፣ ለክርክር፣ ለጥላቻ፣ በጥላቻ ውስጥ ሆነን፣ በአድመኝነት ውስጥ፣ በነገር ውስጥ፣ በክፋት ውስጥ ሆነን አንጾም። እግዚአብሔር አይቀበለውም። መስዋዕት ብናቀርብ፣ ብናለቅስ፣ ብናነባ፣ ሰዓታትን ብንቆም፣ ብናስቀድስ፣ ብንቀድስ ያለ ፍቅር እኔ የምወደው ቅዳሴ ይህ ነው ይለናል። እኔ የመረጥኩት መስዋዕት ይህ ነው ይለናል። በግፍ ከሆነ በጥላቻ ውስጥ ካለ ወገኖቼ ድካማችን ፍሬ እንዲያፈራ፣ ጾማችን ፍሬ እንዲያፈራ፣ ሰዓታቱ፣ ጸሎቱ፣ ስግደቱ፣ ማንባቱ ፍሬ እንዲያፈራ ልባችንን ስናደርግ ነው። አበው ምን ይላል? ቂም ይዞ ጸሎት፣ ሳር ይዞ ይላል። አሁን ሳር የያዘው ሰው፣ ሳር ሲባል ይሄ ቢላው የሚቆርጠው አይደለም። ለምሳሌ ጉንፋን እሁ እያለ እንዴት ይሰብካል? ይያዛል። አይሆንም። ቂም ተይዞ የጎሪጥ እየተያየ ለባልንጀራችን መርዝ እየበጠበጥን፣ ለጎረቤታችን መርዝ እየበጠበጥን፣ የእሱን ካላሳየህ የእሷን ካላሳየህ እያለ እንዴት ይቀበለዋል? ወገኖቼ ፍሬ እንድናፈራ ድካም ብቻ እንዳይሆንብን ጾማችን ፍሬ እንዲያፈራ በእውነትና በፍቅር ንጹህ ፍቅር የሕግ ሁሉ ፍጻሜ ነው ተብሎ ተጽፏል። ፍቅር ሁሉ ያሸንፋል። እንኳን ሰውን እሱን መድኃኔዓለም ኢየሱስ ክርስቶስን ከሰማይ ያወረደው ፍቅር ነው። ፍቅር ሳበው ኃያል ነበር እስከ ለሞት ተብሎ ተጽፏል። ኃያል ግን ፍቅር ከመንበሩ ሳበው አወረደው፣ እስከ ሞትም አደረሰው። ፍቅር እኮ ነው። ያለ ፍቅር የሚገለገል አገልግሎት፣ ያለ ፍቅር የሚቀርብ ጸሎት አይሆንም። ያለ ፍቅር ድርሳኑን፣ ዳዊቱን፣ መዝገበ ጸሎቱን ብናነብ አይሆንም። ወገኖቼ እግዚአብሔር ምሕረቱን ስላበዛልን እንኳን ሰው የለም። ግን የእግዚአብሔር ምሕረቱ ቸርነቱን የጠበቀ ምሕረቱን እንዲያበዛልን ቸርነቱን እንዲያበዛልን እንደ ፈቃድ ያትብኝ፣ እንደ ኃጢአት እንደ በደሌ ከነ ጉድለቴ አንተ ተቀበልልኝ ማለት ተገቢ ነው። ጾማችን መልስ እንዲያገኝ፣ አለበለዚያ ግን ጾሙ የረሃብ አድማ ነው የሚሆነው። ረሃብ እንጂ ጾም አይሆንም። ጾሙ የረሃብ አድማ እንዲሁ መራብ ይችላል። ጾም ብቻ አይደለች። ጾም እህት አላት፣ ልጅ አላት። ጾም አበው ሊቃውንት በምሳሌ ሲያስተምሩ ጾም ልጅ አለቻት፣ ለሁሉ የምትታዘዝ፣ አንተ የዚህ ወገን ነህ፣ አንተ ትልቅ ነህ፣ አንተ ትንሽ ነህ፣ አንተ ቀይ ነህ፣ አንተ ጥቁር ነህ የማትል ለሁሉ የምትታዘዝ ልጅ አለቻት። ጾም ልጅ አለቻት። ሲልኳት እዛው ሄዳ የምትቀር አይደለች። እንደ ቁራ መልእክተኛ አይደለች። ልጅ ምን አይነት ልጅ መሰለቻችሁ? ቆንጆ ደምግባቷ ያማረ ልጅ አለቻት። ጸሎት ትባላለች። ለሁሉ የምትታዘዝ። ሲልኳት ሄዳ ሰማይ ደርሳ ሰማይ ሰማይ ሰብካ ምሕረት ይዛ የምስራች ይዛ የምትመጣ ተስፋ ለዚህ ነው። ሳታቋርጡ ጸልዩ ይለናል። መርገሙ ወደ ምሕረት እንዲቀየር፣ ሐዘን ወደ ደስታ እንዲቀየር፣ እንባው እንዲታበስ ጸሎት። ስንጸልይ ፈተና ይመጣል። ዝም ስንል ጸሎቱ ስንተው ግን ፈተና የለም። አጋንንት ስራውን የሚጀምረው እኛ ጸሎት ስንጀምር ነው። ምክንያቱም ወደ ውጊያ ገብተናል ማለት ነው። ወደ ጸሎት ሜዳ ገብተናል ማለት ነው። ጸሎት ስንጀምር ያለዚያማ ጾም ሜዳ ካልክ ማን ይቆልፋል? ያለ ጸሎት ፈተና ይበዛል። ግን እንዴት ያደርጋል? ሁሉም ጸሎት ጸሎት በመከራ ታገሱ፣ በጸሎት በሃይማኖት ጽኑ የሚነግር መታገስ በመከራ በልዩ ልዩ ፈተና መታገስ። ፈተና ከየት ይመጣል? ከፈቃደ ሥጋ ይመጣል። ከኛ ከሥጋችን ፈተና ይመጣል። ከቤተሰብ ይመጣል። ከውስጥም ከውጭ በሃይማኖት በልዩ ልዩ ስፍራ ፈተና ይመጣል። በመከራ መጽናት የተወደደ ጾም የተወደደ ጸሎት እንዲሆን መጽናት። የጾም ልጅ ትባላለች ጸሎት። እህት አለቻት ጾም ማን ትባላለች ጸሎት። ዝምታ፣ አርምሞ፣ ዝም። ሰው ክፉ ሲናገር ዝም።
አንተ እንዲህ ነህ ሰምቶ እንዳልሰማ ሰው ሰው ማለት ነው። ዝም ባለ አፍ ምን አይገባም ይባላል። እናንተ ታውቁታላችሁ። ክፉ ሰው ሲናገር ክፉ በመለሰ ጊዜ ወደ ጥሩ ነው የምንሄደው፣ ወደ መልካም ነገር አንሄዳለን። በዝምታ እኮ ሰው ያሸንፋል። ጥበብ እኮ ነው ዝምታ። አለማወቅ አይደለም እኮ ጥበቡ ነው። እህቷ ነች የጾም አክስታ ነቻት ጸሎት ጾም ማትባላለች ምጽዋት። ጾም ያለ ጸሎት ያለ ምጽዋት አይሆንም። ሰው ሲጾም ምን ያደርጋል? ቁርስና ምሳውን አይበላም። ከቅዳሴ ሲወጣ እንደ መክሰሱ ምትሆን የቁርስንና የምሳውን ወስዶ ለተራቡት ካልሰጠ ምን ዋጋ አለው ጾሙ? የቁርስና የምሳውን ከቅዳሴ በኋላ ግን አንድ ጠቅልሎ ሶስት ባንድ የሚበላ ከሆነ ይሄ ብቀላ ነው፣ ጾም አይሆንም። ስለዚህ ምጽዋት ያስፈልጋል። ቅዱስ ጳውሎስ እስኪርባችሁ ጹሙ ይላል። ለምን መሰላችሁ? ሰው ሲጾም ሲርበው ረሃብ እንዳለ ያውቃል። ረሃብ የማያውቅ ሰው እኮ አለ። ረሃብ ምንድን ነው? ችግር ምንድን ነው የሚል እኮ አለ። ሰው ሲርበው ያስተውላል። ስጋው ይዝላል፣ ይደክማል፣ አምላኩን ያስባል፣ እግዚአብሔር እንዳለ ያውቃል። ጾም ያለ ምጽዋት አይሆንም። ለተራቡት ይሰጣል፣ ለተቸገሩት ይረዳል፣ ለተቸገሩት ሁሉ ያስባል፣ ይለግሳል። ያለዚህ ግን ጾም አይሆንም ወገኖቼ። እግዚአብሔር የሚወደው ጾም ይህ ነው። እሱ የሚከብርበት ጾም ይህ ነው። እዚህ በማቴዎስ ወንጌል 6:15 ላይ ስትጾሙ እንደ ግብዞች አትጠውልጉ፣ ፈሪሳውያን ለሰዎች ይታዩ ዘንድ ጾመኛ መስለው ሊታዩ ይፈልጋሉ። በተመሳቀለ መንገድ ውይ እገሌ እኮ ጾመኛ ነው ይባል አይደለም። ስትጾሙ አትጠውልጉ። ለምሳሌ ልዩ ልዩ መስሪያ ቤት ያላችሁ ወገኖች ትኖራላችሁ። መስሪያ ቤታችሁ ስትሄዱ እንደዚያ እንደ ቀድሞ ደስተኛ የሆናችሁ ፊታችሁ ሳይጠወልግ ፊታችሁ ሳይቀየር እግዚአብሔር በልባችሁ እንዲከብር በስራ እንዲከብር ማጠውለግና ራስን መግለጥ ማስፈልግ። እግዚአብሔር ሲገልጥ እሱ ሊገልጥ ይችላል። እሱ ሲገልጥ ማን ይሸፍነናል? እሱ ሲያከብር ማን ያዋርደናል? እሱ ከፍ ካደረገ ማን ዝቅ ያደርገናል? እሱ ዝቅ ካደረገ ማንም ከፍ አያደርገናል። ወገኖች እግዚአብሔር በኑሯችን በሕይወታችን እንዲከብር በዚህ ወቅት እግዚአብሔር የሚወደው ጾም ይህ ነው እንዳለ እሱ የሚወደው ጾም ጾመን ንስሐ ልንገባ እንደ ቃሉም ጸንተን ነው የአምላካችን የእርሱ መልካም ፈቃድ ይሁንልን። አንድ ሕፃን ልጅ በጉባኤ መምህሩ ያስተምር ያስተምርና እስኪ መንግሥተ ሰማያት መግባት የምትፈልጉ ብሎ መምህሩ ይጠይቃል። ሁሉም እጅ አወጣ። መግባት ትፈልጋላችሁ? አንድ ሕፃን ከፊት ለፊት ቁጭ ብሎ ዝም ብሎ ያዋል መምህሩ። አቡሽዬ አንተ መግባት አትፈልግም ወይ? አይ መምህርዬ ትምህርቱ ገብቶኛል፣ መንግሥተ ሰማያት መግባት እፈልጋለሁ፣ ግን እናቴ ጉባኤው እንዳለቀ የትም እንዳትሄድ ወደ ቤት ቀጥ ብለና ስላለችኝ ነው ብሎ መለሰ ይባላል። እኛ የእግዚአብሔር ቃል የምንሰማው፣ የምንጾመው፣ የምንጸልየው፣ ንስሐ የምንገባው ቅዱስ ሥጋ ክቡር ደሙን የምንቀበለው የእግዚአብሔር መንግሥት ለመውረስና ወደ መንግሥቱ ለመግባት ነው። ወደ ሌላ ቦታ እንድንሄድ አይደለም። ጾመን ጾመን በዓለም ኃጢአት እንድንጨማለቅ እንድንወድቅ አይደለም። የምንጾመው ጾም በረከተ ሥጋ በረከተ ነፍስ፣ በሥጋችን እግዚአብሔር የሚከብር፣ በኑሯችን እግዚአብሔር የሚከብርበት፣ ኑሯችን የተቃና፣ ሀሳባችን የተሳካ፣ መልካም መልካም ነገር። ጾማችን የመጽደቂያ እንጂ የመመጻደቂያ እንዳይሆንብን እግዚአብሔር ይጠብቀን። እግዚአብሔር ልጆች፣ እኔ የመረጥኩት ጾም ይህ ነውን ብሎ አምላካችን እግዚአብሔር ዛሬ ይጠይቀናል። እኔ የምወደው ጾም ቅድም እንዳለው እንደሰማነው ሰራተኞቻችሁ የምታስጨንቁ፣ በጡጫ የምትጾሙ፣ በክርክር የምትጾሙ፣ በመከራ ውስጥ የምትጾሙ፣ ድምፃችሁ ከፍ አድርጋችሁ ባለመታችሁ በጉልበታችሁ በምክታችሁ የምትጾሙ ጾም ይህን አይደለም ማለት። ይልቁስ ለተራቡት የምትራሩላቸው፣ ድሀ አደጎች ወደ ቤታችሁ የምታስገቡ ይህንን ጾም ነው እኔ የምወደው፣ እኔ የምቀበለው። ያን ጊዜ ትጠራለህ፣ ያን ጊዜ ትከብራለህ፣ እነሆ ትጠራኛለህ፣ እኔም እነሆ እልሃለሁ፣ እሰማሃለሁ ማለት ነው። እና የተወደደውን ጾም ጾመን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱ እንድንወርስ እግዚአብሔር ይርዳን። ዛሬ ስለ ጾም የተማርነው ነገ ደግሞ በሌሎች መምህራን ስለ ሱባኤ እንማማራለን። እስከ 10 ድረስ ለመምህራን ለሁሉም ልዩ ልዩ ትምህርት እንዲያስተምሩ አስተላልፈናል። ከ11 እስከ 13 ደግሞ በአይነቱ ልዩ የሆነ በሌሎች መምህራን ከአዲስ አበባ የሚመጡ መምህራን።